ሰላም፣ እንዴት ናችሁ? ዛሬ ይዤ የቀረብኩት በአንድ ተቋም ውስጥ team እንዴት ያድጋል? እንግዲህ team በጣም አስፈላጊ ነው። አንድን ስራ በጣም በተፈለገው ጥራት ደረጃ ለመስራት በ team መስራት ያስፈልጋል። በ team እንሰራለን ካልን ደግሞ አንድ team የሚያድግበት የ team እድገት ደረጃዎች አሉ። አንደኛው የእድገት ደረጃ forming ይባላል። ይህ ማለት አንድ team የሚፈጠርበት ዘመን ነው ማለት ነው። በዚህ ሰዓት የ team ኡ አባላት እርስ በርስ ለመተዋወቅ ጥረት የሚያደርጉበትና በእንግድነት የሚተያዩበት ሰላማዊ እና አንዳንድ ጊዜ እርስ በርስ የሚከባበሩበት season ነው። ሁለተኛው storming ይባላል። ይሄኛው ደግሞ አሁን ትውውቅ ምዕራፋቸውን ጨርሶ አንዱ ከአንደኛው በልጦ ለመታየት የእሽቅድድም ሊታይ ባይነት ለመታወቅም የበለጠ ጎልቶ ለመታየት ጥረት የሚያደርጉበት season ነው። ሶስተኛው norming ይባላል። እንግዲህ እንግድነቱ አልፎ እሽቅድድሙ ቆሞ በስነ ስርዓትና በመመሪያ ለመመራት የሚገደዱበት ጊዜ ነው ማለት ነው። ከዛ በኋላ performing የሚባል አራተኛው season ይመጣል ማለት ነው። ይሄ ማለት የጋራ አላማ በውል ተረድቶ የጋራ ውጤት ለማምጣት ትግልና ጥረት የሚያደርጉበት የስራ ዘመን ተብሎ ይታወቃል። በስተመጨረሻ adjourning ይባላል። ይሄ ደግሞ የሰሩትን ስራ በጋራ ቁጭ ብሎ የሚገመግሙበት፣ ውጤታቸውንና ኪሳራቸውን የሚለዩበት፣ ቀጣይ አቅጣጫ በጋራ የሚያስቀምጡበት season ነው። እነዚህን አምስት የ team እድገት ደረጃዎችን ማወቅ ለአንድ ስራ ስኬታማነት እጅግ ወሳኝ ምዕራፎች ናቸው ማለት ነው። ይሄን ማወቅ ለምን ይጠቅማል ብለን ስናይ አንደኛው team ኡ እንግዲህ ሲቋቋም የሚጠብቀው ወይም የሚፈልገው ፍላጎት አለ። ያንን ፍላጎትን ለማሟላትና በውስጣቸው ጭንቀትንና ውጥረትን ለማስወገድ ያገለግላል ማለት ነው። ሁለተኛው በ team ኡ መካከል ጥሩ የሆነ መግባባትና ተግባቦት እንዲፈጠርና ትብብር መንፈስ እንዲዳብር ለማድረግ ይጠቅማሉ። ሶስተኛው እንግዲህ team ሲኖር አለመግባባት፣ ግጭት፣ አለመስማማት ነገሮች ሲከሰቱ በፍጥነት ውጤታማ በሆነ መንገድ ግጭቶችን ለመፍታት ይህን ደረጃ ማወቅ እጅግ በጣም ይጠቅማል። አራተኛው እንግዲህ team ኡ የተቋቋመበት ስራ ለመስራት እስከሆነ ድረስ ስራው ምርታማ እንዲሆን እንደዚሁም ደግሞ አዎንታዊ የሆነ የምንፈልገው ግብ ላይ እንድንደርስ ያግዛል ማለት ነው። በስተመጨረሻ ቀጣይ ላለው ምዕራፍም ቢሆን ጤናማ የሆነ የስራ አካባቢ እንዲፈጠር እነዚህን ደረጃዎችን ማወቅ ያስፈልጋል። እና አንድን ስራ የሚመራ የትኛውም አካል እነዚህን የ team እድገት ደረጃውን በውል አውቆ ስራዎችን ቢያከናውን እጅግ ውጤታማ የሆነ ስራ ሊሰራ ይችላል ተብሎ ይታመናል። አመሰግናለሁ። የሚጠቅማችሁ ሆኖ ከተገኘ follow፣ share፣ like፣ comment አድርጉ።